ታሪኩ ሰፊ ነው፣ ግን በጥቂቱ የተወሰኑ ክፍሎችን እንዲሁ በጠቅለል ባለ መንገድ እንመለከታለን። እግዚአብሔር ይመስገን። እና ይሄ ክፍል በአጠቃላይ የሚናገረው ዳንኤል ማለት አይሁዳዊ የሆነ ወጣት የእግዚአብሔር ባሪያ ከጓደኞቹ ወንድሞ ከሌሎችም እስራኤላውያኖች ጋር በባቢሎን ምድር በምርኮ በነበሩበት ጊዜ በዚያ እግዚአብሔር ትልቅ ቦታ ላይ አስቀምጦት፣ ነገር ግን ሕልምንና ራእይን የማየት ጸጋ ነበረው እና በዳንኤል መጽሐፍ ውስጥ ያለው የተነገረውን ነገር ብዙ ሰዎች ሲያነቡት የሚገርማችሁ ታሪክ ከተፈጸመ በኋላ የተጻፈ ነው እንጂ ትንቢት ነው ብለው እስከማያምኑ ድረስ የሚታይ መጽሐፍ ነው። ይሁን እንጂ እኛን የምናምነው ዳንኤል የተመለከተው ትንቢታዊ የሆኑ ነገሮችን እንደተመለከተ ነው የምናምነው። እግዚአብሔር ይመስገን። ስለዚህ ዳንኤል በዚህ መጽሐፍ ውስጥ በርካታ የሆኑ ስለ ፍጻሜ ዘመን የተለያዩ ራእዮችን አይቷል። እና ስለ ፍጻሜ ዘመን ስንማር ላስተምር የፈለግኩት technical የሆኑ ብዙ ቃላቶች አሉና ለነሱ ራሳችሁን ማዘጋጀት አለባችሁ። ምንድነው? የሚቀጥለው ሳምንት ጀምሮ ስለ ሺው ዓመት እንማራለን። የክርስቶስ መንግስት፣ በዚህ ላይ የተለያዩ አመለካከቶች አሉ። ቅድመ ሺህ ዓመት፣ ድህረ ሺህ ዓመት የሚባል premillennial፣ amillennial፣ post millennial የሚባሉ ነገሮች አሉና እነዚህ ነገሮች ለመጽሐፍ ቅዱስን ስታጠኑ ስለ ፍጻሜ ዘመን የተለያዩ ቤተክርስቲያኖች የተለያዩ አስተማሪዎች ሲያስተምሩ እንዴት እንደሚያዩቸው ሁሉንም view አሳያችኋለሁ። የሁሉንም ጠንካራና ደካማ ጎናቸውን አብረን እንመለከታለን እና ስለ እስራኤልና ቤተክርስቲያን እንመለከታለን እና በዛ ውስጥ እስራኤልና ቤተክርስቲያንን በአንድነት ጨፍልቀው የሚያዩ ክርስቲያኖች አሉ። አዎ፣ አይሁዳውያኖች ዛሬም ጌታን ቢቀበሉ ቤተክርስቲያን በምትባለው ዛሬ ባለችው ውስጥ በዛ ነው የሚታሰቡት። በሐዋርያት ሥራ ላይ እንደምንመለከተው ምዕራፍ 2 ላይ ከዚያን ጊዜ ጀምሮ ክርስቲያን ቤተክርስቲያን የሚለው ነገር አይሁድ የለም ግሪክ የለም በሚለው ነው የምናየው። ነገር ግን ክርስቲያኖችንና አይሁዳውያኖችን ቤተክርስቲያንና አይሁዳውያኖችን ግን ስናስብ ከትንቢት አንጻር በብሉይ ኪዳን ለእስራኤል ሕዝብ የተነገሩ ትንቢቶች አሉ እና እነዚያ ትንቢቶች ይፈጸማሉ ወይስ በቤተ ክርስቲያን ተፈጽመዋል? በዚህ ጉዳይ ላይ የተለያዩ አመለካከቶች አሉ። እነሱን እንመለከታለን። በጣም ጠቃሚ ነው። አሁን ዛሬ ያለችው እስራኤል በብሉይ ኪዳን ያልተፈጸሙ ትንቢቶች የሚመለከቷት እስራኤል ነች ወይ? ከሆነ እነዛ ትንቢቶች አሁን ባለንበት ሁኔታ ውስጥ ወዴት አቅጣጫ ይሄዳሉ የሚሉትን በጣም seriously እንዳሰሳለን። በርካታ የመጽሐፍ ቅዱስ ጥቅሶች ከብሉይ ኪዳን ከአዲስም ኪዳን እያወጣን እናያለን። እስራኤልና ቤተ ክርስቲያን ሺህ ዓመት የክርስቶስ መንግስትን እናስባለን። ሺህ ዓመት የሚባለው ምሳሌ ነው አለ የሚሆን ነው ማይሆን ነው እንዴት ነው የሚለውን ሁሉ እንመለከታለን። እና በመጨረሻም የቤተ ክርስቲያን እና የታላቁ መከራና የመነጠቅና ከመከራ በፊት ነው ከመከራ በኋላ ነው መነጠቅ፣ እነዚህን ሁሉ እንመለከታለን። በዚህ አንጻር የታዩ ነገሮችን ጠቅለል ባለ መንገድ የራእይን መጽሐፍና የዳንኤልን መጽሐፍ ለነዚህ በሚጠቅሙን ሁኔታዎች እናያለን። በተለይም የራእይ መጽሐፍ ሲታይ በፍቺ አንጻር በተለያየ መንገድ ነው የሚፈታው። ስለዚህ ከቤተ ክርስቲያንና ከፍጻሜ ዘመን አንጻር የራእይ መጽሐፍ ሲታይ በምን አቅጣጫ ነው የሚታየው የሚለውን ደካማና ብርቱ ጎን ያላቸውን የተለያዩ ፍቺዎችንም አብረን እንዳስሳለን። ከዛ በኋላ ጌታ እንደሚመጣ ወይ በድምፅ ብልጫ እንወስናለን ወይም ለጌታ እንተዋለን። እግዚአብሔር የተመሰገነ ይሁን። ዳንኤል መጽሐፍን እንግዲህ ስንመለከት በዚህ መጽሐፍ ውስጥ ጥቂት ላነሳው የምፈልገው ነጥብ እግዚአብሔር በሰው ልጆች መንግስት ላይ የሚሰለጥን አምላክ እንደሆነ እንድናይ ነው እና ምን ያህል ትንቢታዊ ነገሮች ሳይሆኑ የተነገሩ ትልልቅ የትንቢት እውነቶች በመጽሐፍ ቅዱስ ውስጥ አሉ። የእስልምናን መጽሐፍ ቁርአንን ብትመለከቱ ብዙ ትንቢት በውስጡ ትንቢት የለውም እና ብዙ ቤተ እምነቶች ማለት ከክርስትና ውጭ ያሉ እምነቶች የሰውን ልጅ ታሪክ በተለያየ አይነት እይታ ነው የሚያዩት። አሁን በሂንዱይዝም በተለያየ እምነት ውስጥ እንደ cycle ነው የሚመለከቱት።
በአዲስ ኪዳንና በብሉይ ኪዳን ያለው የዓለም ታሪክ እይታ ግን ከአንድ መነሻ ቦታ ተነስቶ ወደ አንድ ፍጻሜ የሚሄድ linear የሆነ ወደ ፍጻሜ ዘመን እንድንመለከት የሚያደርግ እይታ ነው ያለው። ስለዚህ ታሪክ በመጽሐፍ ቅዱስ ውስጥ ከአንድ ቦታ ተነስቶ ወደ አንድ ትልቅ ስፍራ ወዳልተደረሰበት እግዚአብሔር ወዳቀደው ቦታ የሚሄድ ታሪክ ነው መጽሐፍ ቅዱስ የሚያሳየን። እግዚአብሔር ይመስገን። ነቢያቶች ልክ ይህንን ነገር ቴሌስኮፕ ይዞ ሰው አጠገቡ የሌለውን ሩቅ ነገር፣ ለምሳሌ በመርከብ ብትሄዱ፣ በአይሮፕላን ወይም በመኪና የምትሄዱበትን ነገር ከሩቅ እንደምታዩ፣ እንደዚያ ያልሄድንባቸውን ያልደረስንባቸውን ሁላችንም ወደፊት የምንደርስበትን በትንቢታዊ መነጽር እየተመለከቱ ወደፊትን ያዩ ነበረ። የእግዚአብሔር ባሪያዎች telescopic የሆነ vision እግዚአብሔር ይሰጣቸው ነበር። እግዚአብሔር ይመስገን። እና አንዳንድ ጊዜ የሚያዩት ነገር አሁን እንደሆነ አድርገው ሁሉ የሚናገሩበት ሁኔታ አለ። እና እነዚህ የእግዚአብሔር ባሪያዎች ያዩአቸውን ራእዮች፣ የፍጻሜ ዘመን ራእዮች ሁሉ አብረን እንመለከታለን ወደፊት። እግዚአብሔር የተመሰገነ ይሁን። ዳንኤል በባቢሎን ምርኮ በነበረበት ጊዜ ናቡከደነጾር የሚባል ንጉሥ ነበረ። እና ናቡከደነጾር፣ የዳንኤልን መጽሐፍ አንብቡት፣ ብዙ ይጠቅማችኋል። ጥቂት ምዕራፎች ናቸው ያሉት። በአንድ ቀን አንብባችሁ መጨረስ የሚቻል ነው። አንድ ቀንም አይፈጅም ቁጭ ብላችሁ በደንብ ብታነቡት። እና ንጉሱ ህልም ያልማል እና በዚህ በምዕራፍ 2 ላይ እና ምዕራፍ 2 ቁጥር 1 ብትመለከቱት ናቡከደነጾር በነገሰ በሁለተኛው ዓመት ናቡከደነጾር ህልም አለመ፣ መንፈሱም ታወከ፣ እንቅልፉም ከእርሱ ራቀ። ለንጉሱም ህልሙን እንዲነግሩት ንጉሱ የህልም ተርጓሚዎችና አስማተኞችን መተተኞችንና ከለዳውያኑንም ይጠሩ ዘንድ አዘዘ። እነርሱም ገብተው በንጉሱ ፊት ቆሙ ይላል። ልብ በሉ፣ ንጉሱ ህልሙን አይቷል፣ ግን ህልሙ ጠፍቶበታል። እና እነዚህን ጠርቷቸው ምንድነው ያየሁትን ህልሜን ንገሩኝ አላቸው። ደግሞ ፍቺውንም ንገሩኝ ብሎ ጠየቃቸው። በዚያን ዘመን የነበሩ ነገስታት ፈላጭ ቆራጮች ናቸው። እና እነዚህ አዋቂዎች በምድሪቱ ውስጥ ያሉ ኮከብ ቆጣሪዎች፣ አስማተኞች፣ መተተኞቹን ሁሉ ይደገፉባቸዋል። በሉ እንግዲህ እናንተ የተሰወረ ነገር ሁሉ ይገባናል እያላችሁ ነው የኖራችሁት። በሉ አሁን ራእዩንም አምጡ፣ ያየሁትን ህልም ፍቺውንም ንገሩኝ ይላቸዋል። አሁን እንግዲህ ቢዋሹ እንዲህ ነው እንዲለው እንዳይቀባጥሩ ትዝ ካለው ያላየውን ነገር ከተናገሩ አይሆንም አይደለም። እንዲሁ ትንቢት ተናገሩ ቢላቸው ኖሮ ይቀባጥሩ ነበረ። ምን ይመስላቸዋል ምናምን ቢላቸው፣ ግን እኔ ያየሁትን ህልም ነው የምትነግሩኝ እና እኔ ያየሁትን ህልም ደግሞ ፍቺውን ነው የምትነግሩኝ አለ። ይሄ ሁኔታ ትልቅ ችግር ፈጠረ እና እነሱም እንደሚሉት ተመልከቱና ንጉሱም ህልም አልሜያለሁ፣ ህልሙን ለማወቅ መንፈሴ ታውኳል አላቸው። ከለዳውያኑም ንጉሱን በሶርያ ቋንቋ ንጉሥ ሆይ 1000 ዓመት ንገስ፣ ለባሪያዎችህ ህልምህን ንገር፣ እኛም ፍቺውን እናሳይሃለን ብለው ተናገሩት። ንጉሱም መለሰ ከለዳውያኑንም ነገሩ ከእኔ ዘንድ ርቋል፣ ህልሙንም ፍቺውንም ባታስታውቁኝ ትቆረጣላችሁ፣ ቤቶቻችሁም የጉድፍ መጣያ ይደረጋሉ። ህልሙና ፍቺውን ግን ብታሳዩ ከእኔ ዘንድ ስጦታና ዋጋ ብዙ ክብርም ትቀበላላችሁ። ስለዚህ ህልሙንና ፍቺውን አሳዩኝ አላቸው። ከባድ ጥያቄ ነው። ንጉሱ ይህንን የሚያደርግበት ምክንያት ያየው ህልም ምን ያህል እንደረበሸው ነው የሚያሳየው። በጣም ረብሾታል። ሰው ህልም አይቶ ብዙ ጊዜ በቀላሉ እንትን ሊል ይችላል። ግን የእግዚአብሔር አሰራር በጣም የሚያስደንቅ ነው። አሳይቶታል። ህልሙ ያመጣው በላዩ ላይ ተጽዕኖ አለ። መንፈሱ ላይ ያተመው ከባድ ነገር አለ። ግን ህልሙን ሊያው ደግሞ አልቻለም። እግዚአብሔር እንዴት የሰውን አይምሮ እንደሚያደርግ ይደንቃል። እንዴት ህልም ይጠፋዋል ትሉ እንዳትሉ ወገኖቼ፣ የሰው አይምሮ እንዴት እንደሚሰራ በጣም የሚያስደንቅ ነገር ነው። አንዳንድ ጊዜ አንዳንድ ሰዎች ስማቸው ሊጠፋቸዋል። ወደፊት መሄድና ወደኋላ መሄድ የሚጠፋበት ሰው አለ። የሚገርማችሁ እና አንዳንድ ሰዎች ቁጭ ብለው ይሁን ተቀምጠው ይሁን ተዘቅዝቀው ይሁን ሰው ነገሩ ሲበላሽበት የማይሆነው ነገር የለም። እግዚአብሔር የሰውን አይምሮ እንዴት እንደሚሰራ ያውቃል። ያችን ነገር እንዳስታውሳት ምን አድርጓል? አንድ ቦታ ላይ ብሎክ አድርጓል። የሚደንቅ ነው የእግዚአብሔር ስራ። እና ሁለተኛም ጊዜ መልሰው ንጉሡ ለባሪያዎቹ ሕልሙን ይንገር፣ እኛም ፍቺውን እናሳያለን አሉት። ንጉሡም መልሶ ነገሩ ከእኔ ዘንድ እንደራቀ ታውቃላችሁና ጊዜውን እንድታስረዝሙ እኔ አውቃለሁ። ስለዚህ እዚህ ሙግት ነው አሁን የምታደርጉት። ሕልሙን ባታስታውቁኝ አንድ ፍርድ አለባችሁ። ጊዜውን ለማሳለፍ የሐሰትንና የተንኮልን ቃል ልትነግሩኝ አዘጋጅታችኋል። ስለዚህ ሕልሙን ንገሩኝ፣ ፍቺውንም ማሳየት እንድትችሉ አውቃለሁ አለ። እነዚህ ሰዎች ተጨንቀው እንዲያመጡት እንደሚችሉ ያስባል። ለምን የእግዚአብሔር ነገር አላቸው የሚል ግምትና እምነት ያለው ይመስላል። ከለዳውያኑም በንጉሱ ፊት መልሰው የንጉሱን ነገር ያሳይ ዘንድ የሚችል ሰው በምድር ላይ የለም፣ ከነገስታትም ታላቅና ኃይለኛ የሆነ እንደዚህ ያለ ነገር የህልም ተርጓሚንና አስማተኛን ከለዳዊንም አልጠየቀም። ማንም ሰው ከዚህ በፊት ይህን አድርጎ አያውቅም። ንጉሱም የሚጠይቀው ነገር የቸገረ ነው። መኖሪያቸው ከሰው ጋር ካልሆነ ከአማልክት በቀር በንጉሱ ፊት የሚያሳየው ማንም የለም አሉ። እውነታቸውን ነው። ከየት ያምጡት ይህንን ያህል? እና ስለዚህ ንጉሱ ተበሳጨ፣ እጅግም ተቆጣ። የባቢሎንንም ጠቢባን ሁሉ ያጠፉ ዘንድ አዘዘ። ታዲያ ምንድነው ጥቅማችሁ? እንደ ያለ እንቆቅልሽ ገጥሞኝ ምንም ካላመጣችሁ የእናንተ አዋቂነት ምንድነው ብሎ በሙሉ ሊያስጠፋቸው አዘዘ። ትእዛዝም ወጣ። ጠቢባንም ይገድሉ ዘንድ ጀመሩ። ዳንኤልና ባልንጀሮቹንም ይገድሉ ዘንድ ፈለጓቸው። Literally በቃ massacre ጀምረዋል። ያኔ የነበሩ ነገስታት ሰውን ህዝቡን የሚያስተዳድሩትን የሚያዩት እንደ ከብት ነው። በቃ እነሱ የፈለጉትን የማድረግ መብት ያላቸው ናቸው። እዚያን ጊዜም ዳንኤል የባቢሎንን ጠቢባን ይገድል ዘንድ የወጣውን የንጉሱን የዘበኞቹ አለቃ አርዮክን በፈሊጥና በማስተዋል ተናገረው። ለንጉሱም አለቃ ለአርዮክ መልሶ የንጉሱ ትእዛዝ ስለምን ቸኮለ አለው። አያችሁት? አርዮክም ነገሩን ለዳንኤል አስታወቀው። ዳንኤልም ገብቶ ፍቺውን ለንጉሱ የሚያስታውቅበት ጊዜ ይሰጠው ዘንድ ንጉሱን ለመነ። የዚያን ጊዜም ዳንኤል ወደ ቤቱ ሄደ። ዳንኤልም ባልንጀሮቹም ከቀሩት ከባቢሎን ጠቢባን ጋር እንዳይሞቱ ስለዚህ ምስጢር ምሕረትን ከሰማይ አምላክ ይለምኑ ዘንድ ነገሩን ለባልንጀሮቹ ለአናንያና ለሚሳኤል ለአዛርያ አስታወቃቸው። የዚያን ጊዜ ምስጢሩ በሌሊት ራእይ ለዳንኤል ተገለጠለት። ዳንኤልም የሰማይን አምላክ አመሰገነ። አንዳንድ የእግዚአብሔር ሰዎች ምን ይላሉ? የሰማይ አምላክ ብለው ሲሉ እስራኤላውያኖች በምድር ላይ መንግስት በሌላቸው ጊዜ የስደት ቋንቋ ነው ይላሉ። የሰማይ አምላክ ሲሉ ለምን? መቅደሱም መንግስቱም የአይሁድ ያልሆነ ባሉበት ጊዜ የሰማይ አምላክ ይላሉ እግዚአብሔርን። እግዚአብሔር በሰማይ ያለ ይላሉ። ምን ያህል ከነሱ መረዳት ጋር እንደሚጠጋጋ ባይታወቅም እንዲህ ያለ ፍቻ አለ። ስለዚህ የሰማይን አምላክ አመሰገነ። ማን ነው ይህንን የገለጠለት? እግዚአብሔር። እግዚአብሔር የተመሰገነ ይሁን። ይሄ አምላክ ዛሬም ይገልጣል። እግዚአብሔር ይመስገን። እስኪ ስንቶቻችሁ እንቆቅልሻችሁን ወደ እግዚአብሔር ታቀርባላችሁ? እግዚአብሔር ሆይ ተናገረኝ ብለን ስንቶቻችን እንጠይቀዋለን? እውነት እነግራችኋለሁ ወገኖቼ፣ የእግዚአብሔር ቃል በዚህ ጉዳይ ላይ እግዚአብሔር ትላንትናም ዛሬም ለዘላለም ያው ነው። ይሲ ምክራችን ብዙ ስለሆነ አቅጣጫችን ከዚህም ከዛም ምክር ስለምንፈልግ መላና ዘዴ ስለሚሞላ እግዚአብሔርን ምራኝ፣ እርዳኝ፣ አስተምረኝ ብሎ መጠየቅ በጣም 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 አስፈላጊ ነው። ዛሬም እግዚአብሔር ይናገራል። እግዚአብሔር ይመስገን። እና ለዳንኤል በሌሊት ራእይ ለዳንኤል ምን አደረገለት? ገለጠለት። ዳንኤልም ተናገረ እንዲህ አለ፣ ጥበብና ኃይል ለእርሱ ነውና የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ። እግዚአብሔር ይመስገን። ጊዜያትንና ዘመናትን ይለውጣል። ነገስታትን ያፈልሳል፣ ነገስታትን ያስነሳል። ጥበብን ለጠቢባን እውቀትንም ለአስተዋዮች ይሰጣል። እግዚአብሔር ይመስገን። የጠለቀውን የተሰወረውን ይገልጣል። በጨለማ ያለውን ያውቃል፣ ብርሃንም ከእርሱ ጋር ነው። ጥበብና ኃይልን የሰጠኸኝ እኛም የለመንህን ነገር አሁን ያስታወቅከን አንተ የአባቶቼ አምላክ ሆይ የንጉሡን ነገር አስታውቀኸኛልና እገዛልሃለሁ፣ አመሰግንህም አለው። እግዚአብሔር ይመስገን። እንዴት ያለ ልብ የሚነካ ነገር ነው! አያችሁት? ዳንኤል እግዚአብሔርን ባለ ራእይ ሆኖ የተቀበለበትን ሁኔታ እንመልከት። እንዴት ያለ መረዳት፣ እንዴት ያለ የአምልኮ ጸጋ እንዳለው። ዛሬ ቤተ ክርስቲያንን ሐሰተኛ ነቢያቶች እንደ አሸን ሞልተዋታል። በቀደም አንድ የሆነ ዩቲዩብ ላይ ስንመለከት ነበር። ትንቢት ልናገር፣ ትንቢት ልናገር፣ prophesy prophesy ይሉታል። ሰዎች ይመጣሉ። የሚናገረው ሰውየው በሙሉ ሹኩሪ ነው ማን ነው ያለው? ቡሽሪ የሚባል ኢትዮጵያ ሄዶ ብዙ ሰዎች ቡሽሪ ቡሽሪን አይደል? ተመልከቱት። በስንትና ስንት ገንዘብ ኢትዮጵያ አስመጥጠውት በ red carpet ሚሌኒየም አዳራሽ ውስጥ ወርቅ ታገኛላችሁ፣ diamond ታገኛላችሁ እያለ ሰውን ያታለለ ነው። የሚናገረው ትንቢት በሙሉ trash የሆነ ምንም ጥቅም የሌለው ነገር ይናገራል። እና በዛ ውስጥ አምልኮ የለም። ዳንኤል እግዚአብሔር ምስጢር ሲገልጥለት የተሰበረ ልብ የአምልኮ መንፈስ በሰውየው ላይ የለም። Man of God, man of God, yes papa, yes papa, yes papa ይሉታል ብቻ ሰዎቹ። እግዚአብሔር ሲናገር ሰው ለእግዚአብሔር ይሰግዳል። ትዝ ይላችኋል አንደኛ ቆሮንቶስ 14 ላይ ስናጠና ትንቢት ሲነገር የማያምን ሰው በመካከል ቢኖር እውነተኛ ትንቢት ከሆነ በእውነት እግዚአብሔር በመካከላቸው ነው ብሎ ለእግዚአብሔር ወድቆ ምን ያደርጋል? ይሰግዳል። ዛሬ ትንቢቱን ተናጋሪዎቹ ልናመልካቸው ምንም አይቀረንም። የአምልኮ መንፈስ አያመጣም። ዳንኤል በዚህ ቦታ ላይ ይህን ምስጢር የገለጠለትን እግዚአብሔርን እንዴት እንደሚረዳ ከአይምሮ አይደለም፣ ከራሱ ጋር አያያይዘውም፣ ከችሎታው ጋር አያያይዘውም። ይህን ምስጢር የገለጠውን እግዚአብሔርን ያደንቃል። ክብር ለእግዚአብሔር ይሁን። ውድ ወገኖቼ ይሄ አምላክ የዳንኤል አምላክ ዛሬም በሰማይ አለ። እግዚአብሔር ይመስገን። እናም በእኛም ውስጥ በመንፈስ ቅዱሱ በውስጣችን አለ። እግዚአብሔርን እኛ ብዙ ጊዜ ለእኛ ስለምንፈልገው ነው እግዚአብሔርን ችግር ውስጥ የምንገባው። በተጠራንበት ጥሪ ውስጥ በእግዚአብሔር ዓላማ ውስጥ እግዚአብሔርን ብንለምነው እግዚአብሔር ዛሬም ይናገራል። የጌታ ስም የተባረከ ይሁን። እግዚአብሔር ድንቅ አምላክ ነው። ከዚህ በኋላ ዳንኤል ንጉሡ የባቢሎን ጠቢባንን ያጠፋ ዘንድ ወዳዘዘው ወደ አርዮክ ገባ። በገባም ጊዜ የባቢሎንን ጠቢባን አታጥፋ፣ ወደ ንጉሡ አስገባኝ፣ እኔም ፍቺውን ለንጉሥ አሳያለሁ አለው። የዚያን ጊዜም አርዮክ ዳንኤልን ፈጥኖ ወደ ንጉሡ አስገባ። ከይሁዳ ምርኮኞች ያለውን ለንጉሡ ፍቺውን የሚያስታውቀውን ሰው አግኝቻለሁ አለው። ንጉሡም መለሰ፣ ብልጣሶርም የሚባለውን ዳንኤልን ያየሁትን ሕልምና ፍቺውን ታስታውቀኝ ዘንድ ትችላለህን? አለው። ዳንኤል እንደምን እንደሚመልስ ልብ በሉ። ዳንኤልም በንጉሡ ፊት መልሶ እንዲህ አለ። ንጉሡ የጠየቀውን ምስጢር ጠቢባንና አስማተኞች፣ የሕልም ተርጓሚዎችና ቃላተኞች ለንጉሡ ያሳዩ ዘንድ አይችሉም። ነገር ግን ምስጢር የሚገልጥ አምላክ ቤት አለ፣ በሰማይ ውስጥ አለ አለ። እግዚአብሔር ይመስገን። በምድር ላይ የምትከናወነውን ሁሉ የሚያውቅ አምላክ በሰማይ ውስጥ አለ። የምናየው ሰማይ blue color ያለው ባዶ አይደለም፣ ወይም በፕላኔትና በከዋክብት ብቻ የተሞላ በዚያ በምድር ላይ በዓለም ላይ በአጽናፈ ዓለሙ ላይ የሚሆነውን ሁሉ የሚያውቅ አምላክ አለ አለው። እግዚአብሔርን አስተዋወቀው። ክብር ለእግዚአብሔር ይሁን። አያችሁት? አሁን ጌታ ይመስገን እንደዚህ እያለን እኛ እንደምንለው አይደለም ያለው። እግዚአብሔርን አስተዋወቀው። ልቡን ከጣዖታቶቹ ከሚተማመንባቸው ከአስማተኞቹ ከአዋቂዎቹ ወደዚያ ወደ እግዚአብሔር ልቡን ሰበሰበ። የእግዚአብሔር ስም የተባረከ ይሁን። ከተገለጠለት በኋላ ዳንኤል evangelistic የሆነ mission ሲፈጽም እናየዋለን። ከእግዚአብሔር ጋር ይህንን ንጉሥ ሲያገናኘው በሰማይ ውስጥ አለ። እርሱም በኋለኛው ዘመን የሚሆነውን ለንጉሡ ለናቡከደነጾር አስታውቆታል አለ። ይሄ እግዚአብሔር ምንድን ነው ያስታወቀው አለ? ወደፊት የሚሆነውን አሁን ካለንበት ዘመን በኋላ የሚሆነውን አስታውቆታል። በአልጋ ላይ የሆነው ህልምና የራስ ራእይ ይህ ነው አለው። እግዚአብሔር ይመስገን።
አንተ ንጉሥ ሆይ ካንተ በኋላ የሚሆነው ምን እንደሆነ በአልጋ ላይ ታስብ ነበር፣ ሚስጥርንም የሚገልጠው የሚሆነውን ነገር አስታውቀዋል። አይገርማችሁም? ህልሙን ብቻ አይደለም እኮ ያየው፣ ንጉሱ በምን ሙድና ሁኔታ ላይ እንዳለ ሁሉ ነው እግዚአብሔር ያሳየው። ምንድን ነው የሚሆነው እያልክ ምን ታደርግ ነበር አለው። በአልጋ ላይ ታስብ ነበር አለ። ህልሙን ብቻ አይደለም ያየው። እና ነገስታቶች ያስባሉ። ልጄ ከኔ በኋላ ተተክቶ ይህችን ባቢሎንን ያስተዳድር ይሆን? ባላጋራ ይነሳብኝ ይሆን? በአካባቢው ያሉት ጠላቶች ይነሱ ይሆን? የሀገሬ ታሪክ ምንድን ነው የሚሆነው? በአካባቢው ያሉትን ኃይላትና ሁኔታዎች የመንግስታት ሁሉ ያስባል። ነገስታት ሁልጊዜ ሲተኙ ነው የሚያስቡት አይደለም? ዋይት ሃውስ ብትገቡ እንደምታስቡ ታውቃላችሁ ወገኖቼ። ስለ ኒውክሊየር ቦምብ ነው የምታስቡት። አይጣል ነው። የተቀመጡበት ቦታ በጣም ብዙ ሸክምና ጭንቀት የሚፈጥር ነገር ነው። በምን አቅም ፕሬዚዳንት ለመሆን ሰዎች እንደሚፈልጉ እኔ ብዙ ጊዜ ጥያቄ አለኝ። በእውነቴ ነው የምነግራችሁ። ነገር ግን በዛ ባልጋቸው ላይ ያሉ ሲያስቡ እግዚአብሔር ሐሳባቸውን የሚመለከት አምላክ አለ። አይደንቅም? እየጸለየ እኮ አይደለም እኮ ናቡከደነጾር እየጸለየ አይደለም፣ እግዚአብሔር ሆይ ያለ አይደለም። ነገስታት ሲያስቡ በምድር ላይ የሚሆነውን ሁሉ ያያል እግዚአብሔር። እግዚአብሔር ይመስገን። አያችሁት? ይሄ ንጉሱ አልጋው ላይ ተኝቶ ሲያስብ በቤተ መቅደስ ሲጸልይ አይደለም፣ ሲለምን አይደለም፣ በአእምሮ የሚያስበውን ሁሉ አውቆ መልስ ሰጠው። እግዚአብሔር ይመስገን። አያችሁት? ቁጥር 30ን ተመልከቱት። ነገር ግን ምስጢር ለኔ መገለጡ ፍቺው ለንጉሥ ይታወቅ ዘንድ አንተም የልብህን ሐሳብ ታውቅ ዘንድ ነው እንጂ በዚህ ዓለም ካሉ ሰዎች ይልቅ በጥበብ ስለበለጥሁ አይደለም አለ። ምን አይነት ትህትና ነው! ምን አይነት ትህትና ነው! ምን አይነት ድንቅ የሆነ ትህትና ነው! ውድ ወገኖቼ እግዚአብሔር ዘንድሮ ቢገልጥልን ምን ይመስላችኋል? አንዳንድ ነገር ቢገልጥልን ክንፍ ማውጣት የጀመርን ነው የሚመስለን አይደለም? እውነቴን ነው የምነግራችሁ። በጣም ከባድ ነገር ውስጥ ነው እኮ ያለ ነው። አያችሁት? ይሄ እግዚአብሔር ሰው ከሰው ልጆች ይልቅ በጥበብ ስለበለጡ አይደለም፣ ከኔ ጋር የሚያዝ ነገር አይደለም ያለው። እግዚአብሔር ላንተ ምን ሊያደርግ ነው? ሐሳቡ ላንተ ሊያስታውቅ፣ አንተ ነህ ምክንያቱ እንጂ ከኔ የተነሳ አይደለም። ዛሬ ትንቢት ቢመጣልን እኔ ብዙ ጊዜ ትንቢት ነብይ ብዬ የምለው እንደ ፖስተኛ ነው የማየው። ማለቴ ለማቅለል አይደለም ነቢያቶችን። ምን ማለት ነው? ፖስታ ይዤ ቢሄድ ሰው ፖስተኛ ይዞ ቢመጣ thank you አንተ ፖስተኛ፣ እንደው መቼም በአንተ ምክንያት የማይመጣልኝ የለም የሚል አለ። ፖስተኛው ፖስታ ይዞ የሚመጣው ለእኔ ፖስታ የላከልኝ ሰው ስላለ ነው። ባይመጣ ምንም አያመጣም። አይደለም እንዴ? እግዚአብሔር መልእክትን የሚልከው አምላክ ለሚላክለት ሰው ነው መልእክቱን የሚልከው እንጂ መልእክቱን ከሚያመጣው ሰው የተነሳ አይደለም መልእክቱ የሚመጣው። ይህን እኮ ነው ዳንኤል የሚለው። ከነቢይ የተነሳ ትንቢት ይመጣልኛል ብሎ ነው ብዙ ሰው ዛሬ የሚያምነው። ይሄ ነቢይ እስካለ ድረስ አንቴናውን ከዘረጋ ጎርጉሮ ያመጣል፣ ከየትም ያመጣል። አይደለም። የሚናገረኝ እግዚአብሔር ማንንም ሊጠቀም ይችላል። አህያ ሊጠቀም ይችላል ቢፈልግ እግዚአብሔር። እኔኑ ራሴ ሊጠቀም ይችላል። ህልም ሊያሳየኝ ይችላል። ራእይ ሊያሳየኝ ይችላል። እግዚአብሔር ለዚህ ንጉሥ መልእክቱን ለማስታወቅ ሲል ነው ይሄንን ለእኔ የገለጠው። ዋናው ምክንያቱ አንተ ነህ አለው። ያውም የአሕዛብ ንጉሥ። እግዚአብሔር ከዚህ እንድንማር እኛንም ይርዳን። ውድ ወገኖቼ እግዚአብሔር መልእክት ቢሰጥ ከከሌ የተነሳ ከከሊት የተነሳ ከእንደዚህ ያለ አይነት አገልጋይ የተነሳ አይደለም የሚመጣው፣ ከእግዚአብሔር የተነሳ ነው የሚመጣው። እግዚአብሔር ለመልእክቱ መልእክቱን ይሄ ሰው እንዲጽናና፣ ይህቺ ሰው እንድትጽናና፣ ይሄ ሰው እንዲመከር፣ እቺ ሰው እንድትመከር፣ ይሄ ቤተ ክርስቲያን እንዲመከር፣ ይሄ ሀገር፣ ይሄ ንጉሥ ብሎ መልእክት እግዚአብሔር ሲያስብ እሱ ሲፈቅድ ነው። ነቢያቶች መልእክት generate ማድረግ አይችሉም፣ መፍጠር አይችሉም። በሉ ተናገሩልኝ፣ ተንብዩልኝ ቢባል ወደ ስህተት ነው የሚመራው፣ ወደ ችግር ነው። ስለዚህ ዳንኤል Integrity ውን የጠበቀ እግዚአብሔር ሰው እንደሆነ እናያለን። ከዛ በኋላ ያየውን ይነግረዋል። አንተ ንጉሥ ሆይ ታላቅ ምስል አየህ። ይህ ምስል ታላቅና ብልጭልጭታው የበዛ ነበረ፣ በፊትህም ቆሞ ነበረ። ተመልከቱ፣ የራሱን ህልም እኮ ነው የሚነግረው እኮ። የእግዚአብሔር ጥበብ እኮ የሚያስደንቅ ነው። ጌታ ይመስገን። አያችሁት? ናቡከደነጾር ተኝቶ ያየውን ህልም እንደገና ለዳንኤል ምን አድርጎለታል? እግዚአብሔር ቁልጭ አድርጎ አሳይቶታል። አይገርምም? እግዚአብሔር duplicate ያደርጋል። ሰው እንኳን clone ማድረግ ጀምሯል፣ እንኳን እግዚአብሔር። አያችሁት? በፊት ቆሞ ነበር፣ መልኩም ግሩም ነበር። የዚህ ምስል ራስ ጥሩ ወርቅ፣ ደረቱና ክንዶቹ ብር፣ ሆዱና ወገቡ ናስ፣ ጭኖቹም ብረት፣ እግሮቹም እኩሉ ብረት እኩሉም ሸክላ ነበረ። እጅም ሳይነካው ድንጋይ ከተራራው ተፈንቅሎ ከብረትና ከሸክላ የሆነውን የምስሉን እግሮች ሲመታና ሲፈጭ አየህ። የዚያን ጊዜም ብረቱና ሸክላው ናሱና ብሩ ወርቁም በአንድነት ተፈጨ። በመከርም ጊዜ በአውድማ ላይ እንዳለ እብቅ ሆነ። ነፋስም ወሰደው፣ ቦታውም አልታወቀም። ምስሉንም የመታ ድንጋይ ታላቅ ተራራ ሆነ፣ ምድርንም ፈጽሞ ሞላ። Wow! ምን አይነት ራእይ ነው! እግዚአብሔር የተመሰገነ ይሁን። በእውነትም ናቡከደነጾር ይሄንን ተመልክቶ ይሄንን ካላወቅኩ ብሎ ቢል ለራሱ በቀላሉ የሚተው ነገር አይደለም። ይሄ ህልሙ ይህ ነው። አሁንም ፍቺውን በንጉስ ፊት እንናገራለን አለ። በንጉሱ ፊት እንናገራለን። የሚገርማችሁ ዳንኤል ብዙ ቁጥር እዚህ ላይ ሲጠቀም እናያለን። ማንን ይከታል? ወዳጆቹን ሁሉ ይከታል። አያችሁት? አብረውት የጸለዩትን። የሚገርማችሁ collective የሆነ communal spirit ያለው ሰው ነው ይሄ እግዚአብሔር ሰው። እግዚአብሔር የተመሰገነ ይሁን። አንተ ንጉሥ ሆይ የሰማይ አምላክ መንግስትንና ኃይልን ብርታትንና ክብርን የሰጠ የነገስታት ንጉሥ አንተ ነህ አለው። እንግዲህ እግዚአብሔር ላለው ስልጣን ምክንያት እንደሆነው ሲነግረው እናያለን። የሰማይ አምላክ መንግስትንና ኃይልን ብርታትና ክብርን የሰጠ የነገስታት ንጉሥ አንተ ነህ። ይሄ በመጽሐፍ ቅዱስ ውስጥ ሁሉ ያለ ነው። እግዚአብሔር በስልጣን ላይ ሰዎችን ያስቀምጣል፣ እግዚአብሔር ያወርዳል። ከፍም ዝቅም ማድረግ የእግዚአብሔር እንደሆነ የታወቀ ነው። በሚቀመጡበት ስፍራ ሁሉ የሰው ልጆችንና የምድር አራዊትን የሰማይ ወፎችን በእጅህ አሳልፎ ሰጥቶሃል፣ ለሁሉም ገዢ አድርጎሃል። አንተ የወርቁ ራስ ነህ አለው። ከሱ ነው የሚጀምረው። ልብ በሉ፣ በዚያን ዘመን የነበረው የባቢሎን መንግስት እንደዚህ ቀላል መንግስት እንዳይመስላችሁ። የቤተ መንግስታቸው ክብር፣ የከተማቸው ክብር፣ ግንባቸው ሰረገላ በላዩ ላይ የሚያስኬድ ያጥራቸው ወገኖቼ ትልቅ የሆነ የሚያስደንቅ ግርማና ክብር ያላቸው በዚያን ዘመን super power ነበሩ ባቢሎናውያን። እና ለሁሉ ገዢ አድርጎሃል። አንተ የወርቁ ራስ ነህ። ካንተ በኋላ ካንተ የሚያንስ ሌላ መንግስት ይነሳል አለው። አያችሁት? እና በአልጋው ላይ ሆኖ የሚያስበው የሚያሳስበው ምን ነው የሚሆነው ከኔ በኋላ ላለው እግዚአብሔር ተራ በተራ ከራሱ ጀምሮ ሲነግረው ተመልከቱ። ከዚያ በኋላ በምድር ሁሉ ላይ የሚገዛ ሌላ ሶስተኛ የናስ መንግስት ይነሳል። አያችሁት? መጀመሪያ ምንድነው? ወርቅ። ቀጥሎ ምንድነው? ብር። ቀጥሎ ምንድነው? ናስ ሲል እናያለን። አራተኛው መንግስት ሁሉን እንደሚቀጠቅጥና እንደሚያደቅ ብረት ይበረታል። ወርቅ፣ ብር፣ ናስ፣ ብረት፣ እነዚህንም ሁሉ እንደሚፈጭ ብረት ይቀጠቅጣል፣ ይፈጫቸውማል። እግሮቹና ጣቶቹም እኩሉ ሸክላ እኩሉም ብረት እንደሆነ እንዳየህ እንዲሁ የተከፋፈለ መንግስት ይሆናል። ብረቱም ከሸክላው ጋር ተደባልቆ እንዳየህ የብረት ብርታት ለእርሱ ይሆናል። የእግሮቹም ጣቶች እኩሉ ብረት እኩሉ ሸክላ እንደሆኑ እንዲሁ መንግስቱ እኩሉ ብርቱ እኩሉ ደካማ ይሆናል። ብረትም ከሸክላው ጋር ተደባልቆ እንዳየህ እንዲሁ ከሰው ዘር ጋር ይደባለቃሉ። ነገር ግን ብረት ከሸክላ ጋር እንደማይጣበቅ እንዲሁ እርስ በርሳቸው አይጣበቁም።
በእነዚያ ነገስታት ዘመን ተመልከቱት እንግዲህ አሁን ወርቁ የባቢሎን ነው። ከዛ በኋላ የሚነግሱት ነገስታቶችን በሙሉ ያስቀምጣል እና የግሪክ አለ፣ የሮም አለ። በመጨረሻ ዘመን ላይ የሚነሱ ነገስታቶች እኩሉ ብርቱ እኩሉ ደካማ አለ። በእነዚያ ነገስታት ዘመን የሰማይ አምላክ ለዘላለም ምንም አያደርግ የማይፈርስ መንግስት ያስነሳል። ናቡከደነጾር ካለበት ከራሱ ዘመን ጀምሮ ምን ይሆናል ብሎ ለጠየቀው ጥያቄ፣ ላሳሰበው ጥያቄ እግዚአብሔር የዘላለምን መንግስት እስከሚመሰርትበት ጊዜ አሳየው። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ቅድም እንዳልኳችሁ ታሪክ በመጽሐፍ ቅዱስ ውስጥ ከአንድ ቦታ ተነስቶ ወደ አንድ ፍጻሜ ይሄዳል። ያ ፍጻሜ በዚህ መጽሐፍ ውስጥ እንኳን ብቻ ብንመለከት ከባቢሎን መንግስት ጀምሮ የዘላለሙ የእግዚአብሔር መንግስት እስከሚመሰረትበት ጊዜ ድረስ የሚከታተሉትን በሰው ልጆች ታሪክ ውስጥ የሚፈራረቁትን የነገስታትን ሁኔታ ሲያሳይ እንመለከታለን። እግዚአብሔር የተመሰገነ ይሁን። ስለዚህ ቁጥር 44 በእነዚያ ነገስታት ዘመን የሰማይ አምላክ ለዘላለም የማይፈርስ መንግስት ያስነሳል፣ ለሌላ ሕዝብ የማይሰጥ መንግስት ይሆናል። እነዚያንም መንግስታት ሁሉ ትፈጫቸዋለች፣ ታጠፋቸውማለች፣ ለዘላለም ትቆማለች። ክብር ለእግዚአብሔር ይሁን። ድንጋዩም እጅ ሳይነካው ከተራራ ተፈንቅሎ ብረቱንና ናሱን ሸክላውንና ብሩን ወርቁን ሲፈጨው እንዳየ እንዲሁ ከዚህ በኋላ የሚሆነውን ታላቁ አምላክ ለንጉሱ አስታውቆታል። ህልሙ እውነተኛ ፍቺውም የታመነ ነው አለው። እግዚአብሔር የተመሰገነ ይሁን። የዚያን ጊዜ ንጉሱ ናቡከደነጾር በግንባሩ ተደፍቶ ለዳንኤል ምን አረገ? ሰገደለት። ይሄ ከ supreme አምላክ ከሁሉ በላይ ከሆነ አምላክ የመጣውን የመጨረሻውን ነገር ሲነግረው ይሄ እግዚአብሔር የራሱ አምባሳደር ነው። ተንበረከከ። የእህሉንና ቁርባን ዕጣኑን የሚያቀርቡለት ዘንድ አዘዘ። ከናካቴው ሊያመልከው። ንጉሱም ዳንኤልን ይህን ምስጢር ትገልጥ ዘንድ ተችሎሃልና በእውነት አምላካችሁ የአማልክት አምላክ፣ ክብር ለእግዚአብሔር ይሁን። አምላካችሁ የማን ነው አለው? ብዙ እዛ አስማተኛው ኮከብ ቆጣሪ ሁሉ አልቻለም። የነሱ ሁሉ አምላክ ነው የእናንተ አምላክ። ውድ ወገኖቼ ዳንኤል በዚህ ጊዜ ምንድን ነበረ? ምርኮኛ ነበረ። ባቢሎን በኢየሩሳሌም የነበረውን የእግዚአብሔርን ቤተ መቅደስ ሁሉ አግዘው የቤተ መቅደሱን ዕቃ አግዘው የወሰዱ ነበሩ። የእግዚአብሔርን ሕዝብ እንደ ዕቃ እንደ ከብት እያጋዙ የወሰዱ ናቸው። እግዚአብሔር ራሱን ለማስከበር እስራኤል አያስፈልገውም። ትልቅ አምላክ ነው። እግዚአብሔር በክልል እንደ ጣዖታት የሚወሰን አምላክ አይደለም። ባሪያዎቹ ባሉበት በግዞት ቢሆኑ፣ በስደት ቢሆኑ፣ በስራት ቢሆኑ እግዚአብሔር አምላክነቱን መግለጽ ይችላል። የባቢሎን ንጉሥ ለእስራኤል አምላክ ለእግዚአብሔር ለዳንኤል አምላክ የአማልክት አምላክ የነገስታትም ጌታ ምስጢርም ገላጭ ነው ብሎ ተናገረ። ክብር ለእግዚአብሔር ይሁን። አያችሁት? እውነተኛ ራእይ ሲገለጥ እግዚአብሔር ይከብራል። ንጉሡም ዳንኤልን ከፍ ከፍ አደረገው፣ ብዙም ታላቅ ስጦታ ሰጠው። በባቢሎንም አውራጃ ሁሉ ላይ ሾመው። በባቢሎን ጠቢባን ሁሉ ላይ ዋነኛ አለቃ አደረገው። ዳንኤልም ንጉሡን ለመነ። እርሱም ሲድራቅንና ሚሳቅን አብደናጎምን በባቢሎን አውራጃ ሥራ ላይ ሾማቸው። ዳንኤል ግን በንጉሡ በር ነበረ። ወዳጆቹን ያልረሳ ባሪያ ነው። እግዚአብሔር ይመስገን። አብሮት የነበሩትን ሁሉ አሰባቸው። እግዚአብሔር ይመስገን። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ይሄ ምስጢር አገላጭ የሆነ አምላክ እነዚህ እስራኤላውያኖች በእንደዚህ ሁኔታ ላይ ያሉ ብዙ ጥያቄ አላቸው። እግዚአብሔር ራሱ የሚመለክበትን ቤተ መቅደስ ማክበር ያልቻለ አምላክ እንዴት ግለጥልን ተብሎ ይጠየቃል? ከዘመድ አዝማዶቻቸው ፈንቅሎ በልጅነታቸው በምርኮ በባዕድ ምድር ውስጥ የሚያኖራቸውን አምላክ እንዴት ታመኑት? ሃይማኖታቸው ክልላዊ አይደለም። ሃይማኖታቸው ከራሳቸው ኑሮ ጋር የሚያያዝ አይደለም። እግዚአብሔርን ማን እንደሆነ ስለሚያውቁ በእነርሱ ሕይወትና ኑሮ የመጣው ችግር ስለ እግዚአብሔር ያላቸውን መረዳት ጎንበስ ወይም ዝቅ ያደረገ አልነበረም። ክብር ለእግዚአብሔር ይሁን። ምንም ይሁኑ ምንም እግዚአብሔርን የሚፈሩና የሚያከብሩበትን ነገር እንመለከታለን። እነዚህ የእግዚአብሔር ባሪያዎች ብዙ ፈተና በሕይወታቸው ደርሶባቸዋል እና ንጉሱ ናቡከደነጾር የወርቅ ምስል አድርጎ ሕዝብ ሁሉ ሊሰግድ ባለበት ጊዜ የተቀበሉትን መከራ እናያለን። እና እሱ ያቆመውን ምስል ይህን ሁሉ ከተነገረው በኋላ፣ ይህን ሁሉ ካየ በኋላ እሱ ላቆመው ምስል አንሰግድም አሉ ሲድራቅ ሚሳቅና አብደናጎም። የዛን ጊዜ ንጉሱ ናቡከደነጾር ተናዶ ፈጥኖ ተነሳ። አማካሪዎቹን ሶስት ሰዎች አስረን በእሳት ውስጥ እንዲከተቷቸው ብሎ እንደከተታቸው እንመለከታለን። እዚህ ምዕራፍ 3 ላይ ስንመለከት እና እነሱ ሲመልሱ እግዚአብሔር የተመሰገነ ይሁን፣ ክብር ለእግዚአብሔር ይሁን። ቁጥር 16 ላይ ሲድራቅና ሚሳቅ አብደናጎም መለሱ፣ ንጉሱንም ናቡከደነጾር ሆይ በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም አሉት። አይገርማችሁም? ሊያድናቸው ሊገላቸው እሳት ሁሉ ያነደደውን ሰው ነው። አያችሁት? አስፈላጊያችን አይደለም። የምናመልከው አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል፣ ከእጅም ያድነናል። ንጉሥ ሆይ፣ ነገር ግን ንጉሥ ሆይ እርሱ ባያድነን አማልክትን እንዳናመልክ ላቆምኸውም ለወርቁ ምስል እንዳንሰግድለት እወቅ አሉት። ሃይማኖት ይላሉ ይሄ ነው። እግዚአብሔር ይመስገን። እግዚአብሔርን የሚያውቁበት መረዳት ነው። ከገጠማቸው ችግር አልፎ ነው እግዚአብሔርን የሚያዩት። ካሉበት ሁኔታ ያሉበት ሁኔታ የእግዚአብሔር መለኪያ አይደለም ለእነዚህ ሰዎች። እግዚአብሔር እንደዚህ ነው የሚረዱት። እኛ ቤተሰቦቻችን በዓመት በዓል ልብስ ባይገዙልን፣ የተመኘነውን እንደ ጎረቤት ልጆች እንደ ጓደኞቻችን ባያደርጉልን ፍቅራቸውን አንጠይቅም አይደለም። አንዳንድ ሰው ግን ይጠይቃል። እኔ አባቴ ምን አድርጎልኝ ያውቃል? እናቴ ምን አድርጋልኝ ታውቃለች? የሚሉ አሉ። አንዳንዶች ግን ቤተሰቦቻቸው በአቅማቸው የማይሆኑላቸው እንደሌለ እየተረዱ ምን ያደርጋሉ? ደግነትን፣ መልካም ነገርን፣ የቤተሰቦቻቸውን ፍቅር የማይጠይቁ አሉ። Question ውስጥ አይከቱትም። ዛሬ ያለን ክርስቲያኖች ያለንበትን ሁኔታ ምን እናደርገዋለን? እግዚአብሔር ለእኔ ምን አረገ? ምን አደረገ? እግዚአብሔር ከኔ ጋር ቢኖር እንዴት እንደዚህ ይሆናል እንላለን። ለእስራኤላውያኖች ለነዚህ ለሲድራቅ ሚሳቅ አብደናጎም ግን እግዚአብሔር እንደዛ አይደለም። የኔ ሕይወት እኔ ያለሁበት የአምላኬ ስልጣን ኃይሉ ታላቅነቱ አይለካም። እኔ እግዚአብሔር መለኪያ አይደለሁም። ክብር ለእግዚአብሔር ይሁን። ባያድነኝም አልሰግድም። እግዚአብሔር ከዚህ ሊያድነን ይችላል። ሃይማኖት ይላሉ ይሄ ነው። እነዚህ የእግዚአብሔር ሰዎች እግዚአብሔር ምስጢር ቢገልጥላቸው በእነሱ የተነሳ ቢከብር በእውነት የተገባ ነው። ለምን? ለአምላክነቱ የሚመች የእምነት አቋም አላቸውና። እግዚአብሔር የተመሰገነ ይሁን። እሳት ውስጥ ክተቷቸው አለ። ስንት ምስጢር የገለጠለት እግዚአብሔር ያንን ሁሉ ረስቶ የዚያን ጊዜ ናቡከደነጾር በእነሱ ላይ ምን ሆነ? ቁጣ ሞላበት፣ የፊቱ መልክ ተለወጠባቸው። ሲናደዱ ነገስታት የመጨረሻው በስጋ ለባሽ ሁሉ ላይ ባለስልጣን እኛ ነን ስለሚሉ ያ ስልጣን ሲነካ፣ ነገስታት ስልጣናቸው ሲነካ አለቀ። በቃ ነፍሳቸው እንደነካቸው ነው የሚቆጠረው። ይህንን ያህል ከተናኩኝ፣ ይህንን ያህል ከተናኩኝ ምን ተረፍኩ አይነት ነገር ነው የሚሉት። አያችሁት? ነገር ግን በዚህ ቦታ ስንመለከት የእቶኑንም እሳት ይነድ ከነበረው ይልቅ 7 እጥፍ አድርገው በሱ ቁጣ መጠን እንዲነድ አደረጉት።
ሲድራቅና ሚሳቅ አብደናጎም ያስሩ ዘንድ ወደሚነደውም ወደ እቶኑ እሳት ይጥሏቸው ዘንድ በሰራዊቱ ውስጥ ከነበሩት ኃያላን አዘዘ። እንዳያመልጡ ተንፈራግጠው ብርቱ የሆኑ ከእጃቸው እንደ ዶሮ እንደዚህ ጨምድደው የሚይዟቸው ነው። የዚያን ጊዜም እነዚህ ሰዎች ከሰናፊላቸውና ከቀሚሳቸው ከመጎናጸፊያቸውም ከቀረውም ልብሳቸው ጋር ታስረው በሚነድድ በእቶን እሳት ተጣሉ። የንጉሱም ትእዛዝ አስቸኳይ ስለሆነ የእቶኑም እሳት እጅግ ስለሚነድ ሲድራቅን፣ ሚሳቅን፣ አብደናጎምን የጣሏቸውን ሰዎች የእሳቱ ወላፈን ምን አረጋቸው? ገደላቸው። እነዚህ ሶስቱ ሰዎች ሲድራቅ፣ ሚሳቅና አብደናጎም ታስረው በሚነደው በእቶኑ እሳት ውስጥ ወደቁ። የዚያን ጊዜም ንጉሱ ናቡከደነጾር ተደነቀ። ፈጥኖም ብድግ አለ ከተቀመጠበት ቦታ። አማካሪዎቹን ሶስት ሰዎች አስረን በእሳት ውስጥ ጥለን አልነበረም ምን ብሎ ተናገራቸው። እነርሱም ንጉሡ እውነት ነው እውነት ነው ብለው ለንጉሱ መለሱለት። እርሱም እነሆ የተፈቱ በእሳት መካከል የሚመላለሱ አራት ሰዎች ያለው ምንም አላቆሰላቸውም፣ የአራተኛውም መልክ የአማልክትን ልጅ ይመስላል ብሎ መለሰ። ማን ነው እዛ ውስጥ ያለው? ሊታደጋቸው እግዚአብሔር የላከው መልአክ በዚያ አለ። ክብር ለእግዚአብሔር ይሁን። በእሳት ውስጥ ባለፍክ ጊዜ እኔ ካንተ ጋር እሆናለሁ። የእግዚአብሔር ስም የተባረከ ይሁን። ናቡከደነጾር ተኝቶ በልቡ ላሰበው ያንን ሐሳብ አይቶ ራእይ ያሳየው እግዚአብሔር እነዚህም ባሪያዎቹ እንዴት ዝም ይላል? ዛሬ እኛንም ዝም አይለንም። ባለንበት ሁኔታ ውስጥ ምንም እንሁን ምንም የሚያይ አምላክ አለ። የሚያየኝን ምን አረኩት? አየሁት አለች አጋር። የሚያየኝን እግዚአብሔር ያየናል የትም ቦታ ላይ ብንሆን። ይሄ ድንቅ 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 ነገር ነው። ናቡከደነጾር ምን እንደሚያደርግ ተመልከቱ። የዚያን ጊዜም ናቡከደነጾር ወደሚነደው ወደ እሳቱ እቶን በር ቀርቦ እናንተ የልዑል አምላክ ባሪያዎች ሲድራቅና ሚሳቅ አብደናጎም ኑ ውጡ ብሎ ተናገራቸው። እግዚአብሔር የተመሰገነው። Walk እያረጉ ወጡ። ሲድራቅ ሚሳቅ አብደናጎም ከእሳቱ መካከል ወጡ። መሳፍንቱና ሹማምንቶቹም አዛዦቹና የንጉሥ አማካሪዎች ተሰብስበው እሳቱ በእነዚያ ሰዎች አካል ላይ ኃይል እንዳልነበረው፣ የራሳቸው ጠጉር እንዳልተቃጠለች፣ ሰናፊላቸውም እንዳልተለወጠ፣ የእሳቱም ሽታ እንዳልደረሰባቸው አዩ። ወገኖቼ ከእሳት ውስጥ እግዚአብሔር ያወጣል። ይሄ አምላክ ዛሬም አለ። ይሄ አምላክ ዛሬም አለ። ክብር ለእግዚአብሔር ይሁን። ያየናል። አልጋችን ላይ ሆነን እንደ ናቡከደነጾር ብንሆን ያሳሰበንን ነገር ሁሉ ያውቀዋል እግዚአብሔር። አንተ ከሞትክ በኋላ ስለሚሆነው ነው እስከ ዓለም ፍጻሜ ላሳይህ አለው እግዚአብሔር። እስከ መጨረሻው ላጥግብህ አለው። የሰው ልጆች መንግስት ሁሉ ድምጥማጡ ጠፍቶ የእግዚአብሔር መንግስት እስከሚመሰረትበት አሳየው። እግዚአብሔር የተመሰገነ ይሁን። ይህን ሁሉ የተደረገለት ንጉሥ ረሳ፣ እግዚአብሔርን ተወ፣ ጣለ። አይደንቅም? በጣም ብዙ ሰዎች እግዚአብሔርን ይረሱታል፣ ያደረገላቸውን ሁሉ፣ ስንት የከበረ ነገር ያሳያቸውን እግዚአብሔርን። ጣዖት ሰርቶ ካልሰገዳችሁ አለ። ናቡከደነጾር መልሶ መልአኩን የላከ ከአምላካቸውም በቀር ማንም አምላክ እንዳያመልኩ ለእርሱ እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን የንጉሡንም ቃል የተላለፉትን በእርሱ የታመኑትን ባሪያዎቹን ያዳነ የሲድራቅና የሚሳቅ የአብደናጎም አምላክ ይባረክ አለ። ሃሌሉያ። Civil disobedience አድርገዋል። እግዚአብሔር ይመስገን። የንጉሱንም ቃል ሁሉ እንኳን አልሰሙም።
ይሄ አምላክ ነው የኛ አምላክ፣ የእናንተ የኔ አምላክ። ይሄ አምላክ ዛሬም ሕያው ነው፣ አያረጅም፣ ዘመናት አይለውጡትም። ሁሉን እንዳሮጌ ጨርቅ ይጠቅልል እንጂ ጌታችን እሱ ግን ትላንትናም ዛሬም ለዘላለም ያው ነው። እኔም እንደዚህ የሚያድን ሌላ አምላክ የለምና በሲድራቅና በሚሳቅ በአብደናጎም አምላክ ላይ የስድብን ነገር የሚናገር ወገንና ሕዝብ በልዩ ልዩ ቋንቋ የሚናገሩ ይቆረጣሉ አለ። እግዚአብሔር ብቻውን ራሱን ያስከብራል። ሕዝብ አይፈልግ፣ ሰራዊት አይፈልግ፣ ክብሩን ለማስጠበቅ እግዚአብሔር ነገስታት ቁጭ ብለው የፈለግነውን እናረጋለን በሚሉበት ጉልበታቸውን ይሰብረዋል። እግዚአብሔር ምላሳቸው ጌትነቱ እንዲናገር ያደርጋል። ወገኖቼ ይሄ እውነት ነው። እግዚአብሔር ትልቅ ነው። እግዚአብሔር ብንታመነው ዛሬም እግዚአብሔር ከራሳችን መላና ዘዴ ሁሉ ይልቅ ብንፈልገው ሚስጥርን በመግለጥ እኛን በማዳን ክብሩን በመግለጥ የሚታወቅ አምላክ ነው። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። የዚያን ጊዜ ንጉሱ ሲድራቅንና ሚሳቅን አብደናጎምን በባቢሎን አውራጃ ውስጥ ከፍ ከፍ አደረጋቸው። እንደገና አያችሁት? እንደገና ንጉሱ ደግሞ ችግር ውስጥ ወደቀ። አይገርምም? ንጉሱ ከናቡከደነፆር በኋላ ልጁ እንዴት ችግር ውስጥ እንደወደቀ ማየት ትችላላችሁ። በልዩ ልዩ አይነት ሁኔታ ታሪኩ የሚደንቅ ነው። ይሄ በአጠቃላይ የዳንኤል መጽሐፍ ስትመለከቱት ብዙ የሚገርሙ አስገራሚ ነገሮችን እናያለን። ዛሬ ባጭሩ እንድናይ የፈለግኩት ውድ ወገኖቼ የሰው ልጆችን ሕይወት ታሪክ ተጀምሮ እስከሚጨረስ ሰማይና ምድርን ካለመኖር ወደ መኖር በስልጣኑ ያመጣው የሰማይና የምድር አምላክ እግዚአብሔር የፍጥረታቱን ዴስቲኒ ፍጻሜ የሚወስን ጌታ እሱ ብቻ ነው። የእያንዳንዳችንን እድል ፋንታ የሚወስን እሱ ብቻ ነው። እኔ በደርግ ጊዜ ማረሳው በጣም ተስፋ የቆረጥኩበት ዘመን ነበር። ስደት በየቦታው በቀበሌዎች አብዮት ጠባቂዎች እብሪታቸው፣ ንቀታቸው ምን ልበላችሁ። ወጣቱ በቃ ኢንተርናሲዮናል እየዘመረብን ስንወጣ ስንገባ በቃ በጣም ችግር ውስጥ ነበርን። በዚያን ዘመን ክርስቲያን መሆን አረሳም። በአብዮት አደባባይ በኩል በሴንት ጆሴፍ በራፍ ላይ እያለፍኩ ወደ ሰፈር እየሄድኩኝ በምን ዘመን ክርስቲያን ሆንኩኝ? እንደው ምን ነው ቀደም ብዬ ተወልጄ በሆነ ኖሮ በደግ ዘመን ክርስቲያን ብል ደግ ዘመን ምን አለ? ሁሉም ዘመን ስደት የነበረበት ነው። እና ከዛ በኬንያ በኩል በቃ ልጥፋ ወደ ከሀገሬ ልውጣ አልኩና ወሰንኩ። ከዛ ሳስብ የመሰከርኩላቸው ልጆች ያሏቸው ወገኖች ትዝ አሉኝ። እኔ ነፍሴን ለማዳን ለአንድ ራሴ ሄድኩኝ፣ እነሱስ አልኩኝ። እንዴት ነው ክርስቲያን ሆነን በእንደዚህ ያለ? ያኔ መቼም አብዮቱ ዛሬ እንደ ደመና ተጠርጎ ይሂድ እንጂ በጊዜው ግን ያስፈራ ነበር እኮ አይደለም? አብዮቱ በጣም ያስፈራ ነበረ። ካድሬዎቹ ምኖቹ እንዴት ከባድ ነበር ጊዜ ነበረ። ብዙ እየጸለይን ነው በደም ሸፍነኝ እያልን የምንወጣው እኮ የነበረ። በራፋችን ላይ ሆኖ ጥሩምባ ዛሬ አይወማ ስብሰባ አለ ወጣቶች የሆናችሁ ሁሉ እንዴት ያስፈራል። የማይገኝ ምንም አይል scholarship የለም፣ ቤት ኪራይ ማግኘት የለም፣ ብዙ ነገር ይቀርባችኋል። ከዛ ደግሞ በየቤታችሁ ትታደናላችሁ። ምንድን ነው የምናደርገው? ከዛ እንደዛ የእነዚህ ሁሉ ሁኔታዎች እየመጡብኝ በዛ ትካዜ ውስጥ እያለሁ እግዚአብሔር በሚደንቅ ሁኔታ ተናገረኝ። ኢየሱስ የጌቶች ጌታ የነገስታት ንጉሥ ነው አለኝ። እኔ እዛ ቦታ አበደ ሰው ይለኛል እንጂ ልጮህ ነበረ፣ ልጮህ ነበረ። ይሄ ጥቅስ አይደለም ትዝ ያለኝ፣ አየሁኝ። ኢየሱስ የጌቶች ጌታ የነገስታት ንጉሥ። እኔ በእውነት ነው የምነግራችሁ፣ ከዚያን ጊዜ ወዲህ ስጋ የለበሰ ሰው ምንም ያደርገኛል ብዬ በሕይወቴ ፈርቼ አላቅም። በጣም አስቸጋሪ ቦታዎች ነበር ድሮ የማገለግለው። መንዝ፣ ደብረ ብርሃን፣ በተለያዩ ቦታዎች እየሄድኩ አገለግላለሁ። ካድሬ የሚባል ነገር በሙሉ ምናምንቴ ሆኖ ነው የሚታዩኝ የነበር። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አንድ ጊዜ አንድ ካድሬ በጣም ሊያስፈራራን ሽጉጥ ታጥቆ እዚህ የጴንጤቆስጤ ጀሆቫ፣ ምክንያቱም እዛ ብዙ አድማ ተነሱብኝ ሰዎች ዘመቻ ላይ ያለን ነርሶቹ፣ የጤና ባለሙያዎቹ ሁሉ ወደ ጌታ መጡ። ምክንያቱም ሌሊትና ጠዋትና ቀን አንዳንድ ጊዜ ጠመንጃ ሲተኮስ አስመራ ውስጥ ሁሉም አልጋ ስር ይገባል እና የመጨረሻው ዘመን መጥቷል። እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል። የኔ መፈክር ነበር ያኔ። ይኸው እየነደደላችሁ ነው፣ ወደ ጌታ ኑ እላችኋለሁ። በደንብ መመስከር አልችልም ያኔ፣ ያው በፍቅር ነው የምመሰክረው። እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል፣ ኃጢአተኞችንና ይኸው ይደነግጣሉ፣ ወደ ጌታ ይመጣሉ፣ ጸልይልኝ ይላሉ። አንድ date የሚያደርጉት ሴት አጡ። ሁሉም ወደ ጌታ፣ ሁሉም እግዚአብሔርን ፍለጋ፣ ሁሉም። ከዛ እዛ ዘማቹ ሁሉ በእኔ ላይ ተነሳ፣ ሴት አጧ እና ምን አረጉ? ከሰሱኝ። ይኸውና የጴንጤ ጆቫ ሃይማኖት እዚህ ይሰበካል አሉ። አይለዩትም። ያኔ ጴንጤ ጸረ ማርያም ሁሉ ብዙ ስማችን ብዙ አይነት ነው፣ በጅምላ ነው የሚጠሩ። እዛ ውስጥ የሚፈራ አንድ ካድሬ አለ እና ሆስፒታሉ እኛን እዛ ዘመቻ ያደረጉት በዚያን ጊዜ መድኃኒት፣ የኤክስሬይ መሳሪያዎች፣ የተለያዩ ሆስፒታል እቃዎች በሬሳ ሳጥን ውስጥ እየተከተተ ወደ በረሃ ወደ guerrilla fighter ኦቹ ጋር ይሄድ ነበረ እየተባለ ሰራተኛ mix ለማድረግ ብለው ነው እኛን የላኩን እዛ። ምክንያቱም እንዲህ ያለ ነገር እንዳይሰራ እና ካድሬዎች አሉ እዛ፣ ወታደሮች፣ military ዎች፣ military ካድሬዎች አሉ። ፖሊስ ጣቢያ አለ እዛ፣ በሻምበል ባሻ የሚመራ police station ሁሉ አለ። እና በጣም ችግር ሆነ። ከዛ ይሄ ካድሬ መጣ። ያን ካድሬ እንደዚህ ሲያዩት ኤርትራውያኖቹ በቃ ከሱ ጋር መገናኘትም አይፈልጉም። የሚያስፈራ ቀፋፊ ነገር ያለው ነው በቃ። እና አንድ ቀን እግዚአብሔር ተናግሮኝ ጸልይ ነበረ ችግር እንደሚገጥመኝ። በራፍ ላይ መጥቶ በቦክስ እየደበደበ ተነሱ፣ ለስብሰባ ትፈለጋላችሁ፣ የተኛንበት ተነሱ፣ ተነስ፣ በር እያንኳኳ በሙሉ እዛ የተኛ dorm ውስጥ ነበርን ያለ ነው። ፒጃማችንን ጋቢ እንደለበስን ወጣን። ስንወጣ ሌሊት ነው እኮ ጠዋት ወደ 6 o'clock ምናምን ገደማ እና እዛ ደረጃ ላይ ቆሙ እዚህ ሁላችሁም አለ። ሽጉጥ ታጥቆ እዛ ታች ከደረጃው በታች ቆሟል። ዛሬ የጴንጤ ቆስጤና የጆቫ ሃይማኖት መሪዎች አሉ፣ አውጥታችሁ በድንጋይ እዚህ እንቀጠቅጣቸዋለን አለ። ሴቶቹ የሉም፣ ወንዶቹ ያለንበት dorm ነው የሰበሰበን። ጉዳዩን ነግሬያችኋለሁ። እኛን ነው የሚፈልጉት። አዳዲስ ክርስቲያኖች አሉ የመሰከርኩላቸው፣ እኔ ነኝ ብዙዎቹን ማስተባበራቸው። አውጡ አለ። አንዱ እጁን አወጣና እኛ እዚህ እንዳናጠና እየጸለዩብን እየጮሁብን ምን እንደሚናገሩ አናቅም አለ። ተሰማላችሁ የሚለውን ነገር አውጡ እላችኋለሁ፣ አውጡ አለ። እኔ እዛ ይሄ ሁሉ የሆነ ልነግራችሁ አልችልም። እግዚአብሔር ምን ልበላችሁ፣ በቃ ሊያውካችሁ የሚመጣውን ነገር ሁሉ jam ያደርገዋል መሰለኝ። Jam አርጎት ዝም ብሎ ዝም የሆነ እዛ ላይ ሆናችሁም የሚጮህ ነገር ነው የሚሰማኝ። ምንም ነገር affect አያደርገኝም። እና ስትረበሹ ነው አንዳንዴ መልስ የምትሰጡት። ምንም መልስ መመለስም እንዳለብኝም አይሰማኝም። ዝም ብሎ ይጮሃል። ፍርሃት የለኝም። ለመመለስም የምሞክረው ነገር የለም። እኔ መልሳለሁም ብዬ ምንም አላሰብኩም። እና አንዱ እጁን አወጣና እንዴት ነው ብንመክራቸውና አንዳንድ ነገር መክረን ገስጸን እንትን ብንል፣ ዝም በል የራስን አታክ ዝም በል አለና ተቆጣው። አሁን በዚህ ጊዜ ሁሉ ጸጥ አሉ። እኔ በእውነት ነው የምነግራችሁ መልሳለሁ ብዬ ያላሰብኩት ሰውዬ ድፍረት ተሞላው። እጄን አወጣው። ልክ እንደዚህ ቆሞ የሚያየኝ ካድሬ እናንተ እናንተ እነዚህ ሰዎች dangerous ናቸው፣ ከነሱ ጋር እንዳታወሩ፣ የሚናገሩት ነገር ሰው ልብ ውስጥ ገብቶ የሆነ ነገር ያደርጋል፣ እንዳትሰሟቸው አለ። ምንድን ነው ማለት የምትፈልገው? ሽጉጥ የታጠቀ ሰውዬ። እኔ ከእሱ ጋር ተነጋግሬም አላውቅም። የእግዚአብሔር ኃይል እንዴት አይነት ድንቅ ነው! እኔ ያኔ ብታዩን ኮሳሳ ቀጭን ልጅ ነኝ። ለዛሬ ጸጉር የለኝም። አፍሮ ነበርኩኝ። ቀጭን ነበርኩ። በጣም በጣም ቀጭን ነበርኩ። እና ፍርሃት ያዘው። ምንድን ነው ማለት የፈለግከው? እንደዚህ እንደዚህ ወደ ጎን እያየ እንዴት ያለ ድፍረት እንደተሞላው ላስረዳችሁ አልችልም። ስማ አልኩት፣ አንተ በአዙሪት ነው የምትናገረው አልኩት። ለምን ይህን ቃል እንደተጠቀምኩም አላውቅም። በአዙሪት ነው የምትናገረው፣ ግን ስለ እኔ ነው። መጽሐፍ ቅዱስን መከተል ምንድን ነው ስህተት አልኩት። የእናንተ መጽሐፍ ቅዱስ መመርመር አለበት አለ። መጽሐፍ ቅዱስ ይመረምራል እንጂ አይመረመርም አልኩት። በጳጳሱ እናስመረምራል፣ ጳጳሱን ይመረምራል አልኩት። በጄኔራል ጌታቸው እናስመረምራለን አለ። ጄኔራል ጌታቸው ያኔ የዛ ክፍለ ሀገሩ አስተዳዳሪ ነበሩ፣ የአየር ወለድ የነበሩ ሰው። እሱንም ይመረምራል አልኩት። ቢሮ የመታ አናግረኝ አለ። አያስፈልገኝም አልኩ። ስብሰባ ተበተነ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አይ ካኖ ቴል ዩ ስንቱን ወፌ ይላላ ሰቅለው የገረፉ ካድሬዎች ጋር ብዙ ያየሁት ታሪክ አለ። ኢየሱስ ጌታ ነው። የነገስታት ንጉሥ ነው። የእግዚአብሔር ስም የተባረከ ይሁን። በሕይወታችን እግዚአብሔርን የምንሰጠው ቦታ ዝቅ ካለ በየትኛውም መንገድ ሃይማኖት በ system ድጋፍ ሰጥቷችሁ የምትኖሩት ነገር የለም። እነ ሲድራቅ ሚሳቅ አብደናጎም እግዚአብሔርን ያውቁታል። ንጉሱ ፊቱ ቢለወጥ፣ ቁጣው ቢነድ፣ እሳቱ 7 እጥፍ ቢነድ የሚያውቁትን የእስራኤልን አምላክ እግዚአብሔርን ከሰጡት ስፍራና ቦታ ዝቅ ሊያረጉት አይችሉም። ለእናንተ እግዚአብሔር ማን ነው ወገኖች? የጌታ ስም የተባረከ ይሁን። ይሄ እግዚአብሔር ዛሬም ለዘላለምም ያው ነው። የእግዚአብሔር ስም ብሩክ ይሁን። ስለዚህ በዚህ ቦታ ላይ የምንመለከተው የምንማረው በሰው ልጆች ታሪክ ሁሉ ላይ የሚሆነውን የሚወስን፣ ማን እንደሚነሳ ማን እንደሚነግስ፣ በስልጣን ላይ የተቀመጡት እንደፈለጉ ይናገሩ ይምሰል እንጂ ወገኖቼ የፈለጉትን ለማድረግ ሊገሉ ሊያጠፉ የሚችሉበት ኃይል ያላቸው ይምሰሉ እንጂ ከእጃቸው ሊያድነን የሚችል ከመንጋጋቸው የሚያወጣ እግዚአብሔር አለ። ስንት የዛቱብንን ካድሬዎች ሁሉ እግዚአብሔር ዶግ አመድ አግብቷቸዋል። እግዚአብሔር ኃያልና ብርቱ ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ጌታ ነው። ዛሬ እኔና እናንተ ስደት መከራ ባለበት ሁኔታ አይደለንም፣ ግን ብዙ እያንዳንዳችን እየራሳችንን እንቆቅልሽ አለ። ስለ መጨረሻ ዘመን ስናጠና እግዚአብሔርን እናስበው። ለነቢያቶቹ ምስጢርን የገለጠው ሰው ሊያየው የማይችለውን ዘመን አይደለም እግዚአብሔር እንደዚህ ያሳያቸው። አንዳንድ ጊዜ አንድ ነገር ስንመለከት መጠንቀቅ ያለብን ነገር አለ። ከዚህ በፊት ያስተማርኩትን ትምህርት ላስታውሳችሁ። ብዙ ሰዎች የሰው እድል ፋንታው በእጁ ላይ ማህተም ላይ አለ ይላሉ። ይሄ እጁ ላይ ያሉትን እነዚህ እንደ መስመር የመሳሰሉትን ነገሮች እየተመለከቱ የህይወት ታሪክ እዚህ ላይ አለ ብለው የሚያምኑ ሰዎች አሉ። መዳፍ አንባቢዎች ይባላሉ። Palm readers በየቦታው አለ። እዚህ በየሀገሩ corner ላይ የሰው ታሪኩ በኮከብ ላይ ነው የሚሉ ሰዎች አሉ። ከዋክብትን በማየት ሰውየው የተወለደበትን ዘመንና latitude longitude እያዩ በዛ እየተመለከቱ ያኔ የነበረው ኮከብ ማን ነው እሱ የሰውየውን የህይወት ሁኔታ የሚወስን ነው ይላሉ። በኮከብ ቆጣሪዎች ታሪካቸውን የሚያዩ ሰዎች አሉ። አንድ ጊዜ ካቴድራል ሳስተምር part time በነበርኩበት ሳስተምር በነበረ ጊዜ አንድ አስተማሪ አባት ነው፣ የልጁ እዛ ትማራለች፣ ህንድ ነው። እና ስንጫወት ክርስቲያን ነህ ወይ አልኩት። እኔ የህንድ ክርስቲያን rare ነው አግኝቼ አላውቅም። እና አዎን አለኝ። እናንተ ሀገር ብዙ ጥንቆላ ምንም እንደዚህ ያለ ይባላል፣ እንዴት ነው አልኩት። አዎ በጣም እኔ horoscope አምናለሁ አለኝ።
እቺ ልጄ እዚህ የምትማር አለ ገና እንደተወለደች የተወለደችበትን ሰዓት ጊዜ በሙሉ ጽፌ ላኩኝ አለ። ይገርማል። Horoscope ተጽፎልኝ በሙሉ መጣ። በሕይወቷ የሚገጥማትን ነገር ወረቀቱ ከመምጣቱ በፊት ያመማት ህመም ሁሉ እዛ ላይ አለ አለ። ተቅማጥ ይዛታል ይል ነበራል፣ ይዟት ነበራል። እንዳለ በሽታውንም ችግሩንም ምኑንም ሁሉ ተጽፎ ነው እንትን የሚለው። ውድ ወገኖቼ የህይወታችን ምስጢር ጉዳዩ ያለው በእግዚአብሔር ስልጣን ውስጥ እንጂ በእጃችን ላይ አይደለም፣ በኮከብ ላይ አይደለም፣ በሞራ ላይ አይደለም፣ በቅጠል ላይ አይደለም፣ በቡና ተላ ላይ አይደለም። በእግዚአብሔር ስልጣን ውስጥ ነው ያለው። ክብር ለእግዚአብሔር ይሁን። ነቢያቶች የተደረደሩ event ኦችን አይደለም የሚያዩት፣ እግዚአብሔር የሚያደርገውን ነው ያዩት። እግዚአብሔር የሚሰራውን ነው ያዩት እንጂ event ኦችን አይደለም ያዩት። የዓለም ሁኔታ event ሆኖ ተደርድሮ ተቀምጦ እሱን ማየት የቻለ አይደለም ነቢይ የሚሆነው። እግዚአብሔር ሊያደርግ ያለውን ነው የሚያዩት። ሰዎች እጃቸው መዳፍ ሲያስቆጥሩ ወይም ኮከብ ሲያስቆጥሩ ወጥመድ ውስጥ ይገባሉ። እንደዚህ ያለ ነገር ማድረግ በጣም አደገኛ ነው ለክርስቲያን፣ ለማንም ሰው። በነገራችን ላይ እጃቸውን መዳፋቸውን ሲያስነብቡ ሰዎች ምን ማለታቸው እንደሆን ታውቃላችሁ? የህይወቴን ታሪክ map ስራልኝ፣ ማን እንደምሆን፣ ቤት እንደምሆን፣ መቼ እንደምኖር፣ የት እንደምኖር ተናገረኝ ማለት ነው። በሌላ አባባል የህይወቴ ታሪክ አሁን ካለሁበት ጀምረህ ንገረኝ ማን እንደምሆን፣ ያንን እቀበላለሁ ካላችሁ ሰይጣን ፕላን ያወጣላችኋል። ልጅ መውለድ እየቻላችሁ አትወልድም፣ ትዳራችሁ ትፈታለህ፣ አንዳንዱንም ትሞታለህ፣ ራስን ትገላለህ እያለ የሰይጣን ምክር በእንደዚህ ያለ አይነት የጥንቆላ ስራ ወደ ሰው ጋር ከመጣ ያንን ሰው የተነገረለት ነገር እስኪሆን ድረስ ከማጥፋት አይመለስም። እግዚአብሔር ከዚህ በእንደዚህ መንገድ ወጥመድ ውስጥ ከመጠመድ ያድነን። ስለዚህ የህይወታችን map ማን ጋ ነው ያለው? ማን እንደምንሆን የሚወስነው ማን ነው? እግዚአብሔር ነው። በ file በ system የተቀመጠ database የለም በመንግስተ ሰማያት። በአምላካችን ስልጣን ውስጥ ነው ህይወታችን ያለው። አንዳንድ ሰዎች የተነበዩላችሁ ካለ እንዲህ ትሆኛለሽ እንዲህ ትሆናለህ ካለ አትቀበሉ ያንን። የዋጃችሁ ጌታ እናንተን ካዳነበት ጊዜ ጀምሮ በእናንተ ህይወት ላይ ከዳናችሁበት እስከምትሞቱበት ጊዜ ድረስ even for that matter በስጋ ለባሽ ሁሉ ላይ እግዚአብሔር ሙሉ ስልጣን ያለው እሱ ብቻ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስለዚህ ይሄ እግዚአብሔር የህይወታችን ባለቤት እስትንፋሳችንን በእጁ የያዘ አምላክ ነው። የእግዚአብሔር ስም የተባረከ ይሁን። ይሄንን ያለንበትን ዘመን የምንኖርበትን ዘመን አንዱ ተነስቶ ሰው ሲያጠፋ ነገስታት ሲነሱ ይሄን አደርጋለሁ ሲሉ ያስፈራል። እኔ በጣም አስባለሁ። ሰው ነን፣ ይሰማናል፣ የሚሆነው ነገር ያሳስበናል። ነገር ግን ኢሳይያስ በምዕራፍ 6 ላይ ንጉሥ ኦዚያን በሞተበት ጊዜ እግዚአብሔርን በረጅም ዙፋን ላይ ተቀምጦ አየሁት አለ። የቱንም ያህል mess ያለበት ዘመን ውስጥ ብንሆን እግዚአብሔር በዙፋኑ ላይ ነው። ክብር ለእግዚአብሔር ይሁን። እስጢፋኖስ በድንጋይ እየተወገረ እየጮሁበት እንደዛ ባለበት ጊዜ የእግዚአብሔርን ልጅ ኢየሱስን ቆሞ አየው። ክብር ለእግዚአብሔር ይሁን። የምናመልከው አምላክ በስልጣን ላይ ነው ያለው። የሰው ልጆችን ታሪክ የእያንዳንዳችን የግል፣ የማህበር፣ የሀገር፣ የዓለምን ጉዳይ የአጽናፈ ዓለሙን ሁሉ ሊቆጣጠር የሚችል የጌቶች ጌታ የነገስታት ንጉሥ ነኝ ያለው ኢየሱስ ዛሬም ጌታ ነው። ስሙ ለዘላለም የተባረከ ይሁን። እንጸልይ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ይህ ያለንበትን ዘመን ተቆጣጣሪው የሁሉ ባለቤት የሁሉ ጌታ ኢየሱስ ጌታ፣ ክብር ለእግዚአብሔር ይሁን። እናመሰግንሃለን አምላካችን፣ እናከብረሃለን። በሰማይ ጌታ አንተ ነህ፣ በምድር ጌታ አንተ ነህ። የነ ዳንኤል አምላክ በባዕድ ምድር ትካዜ ባለበት እግዚአብሔር ሆይ ጣዖታትና አስማተኞች መተተኞች በሰለጠኑበት አገር ለሰው ልጆች ጌታ ሆይ ምስጢርን የምትገልጥ፣ በባዕድ ምድር አምላክነትን የምታስከብር፣ ነገስታትን ያለ ሰይፍ እግዚአብሔር ሆይ ታናናሽ በሆኑ ሰዎች እምነትና ጌታ ሆይ ጽናት የምታንበረክክ የእኛ አምላክ ዛሬም ባለህበት እንዲሁ ባለንበት በዘመናችን ጌታ ሆይ ክብርህን እያየን እንድንኖር እርዳን። የግል ሕይወታችን፣ ቤተሰባዊ ሕይወታችን የሚያሳስበንና ጌታ ሆይ ግራ የሚያጋባን የቱንም ያህል ችግር ቢኖር ኢየሱስ ዛሬም ጌታ ነህ። የነገስታትን ጉልበት ትሰብራለህ። የኃያላንን ኃይል ሁሉ ከንቱ ታረጋለህ። ለማዳን ለመታደግ ጌታ ሆይ ስምህን ለሚጠሩ ሁሉ ታማኝ ነህ። ጌታ ሆይ ስምህ ለዘላለም ብሩክ ይሁን። የጌታ ስም የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። ተስፋ የቆረጣችሁ በሕይወታችሁ እግዚአብሔር እንዲያያችሁ የምትጓጉ፣ እግዚአብሔር ፊቱ እንዲያበራላችሁ የምትፈልጉ ወገኖቼ ተስፋችሁ እንድታድሱ እግዚአብሔር ይፈልጋል። እግዚአብሔር ያያል፣ እግዚአብሔር ይሰማል፣ እግዚአብሔር ይመለከታል። በጓዳችሁ ሰው እንዲህ ብሎ ሊረዳው በማይችል መንገድ ችግራችሁን ለሰው ለማካፈል እያቃታችሁ የምትቆዝሙበት እንኳን ነገር ቢኖር እግዚአብሔር ያያል፣ እግዚአብሔር ይሰማል። አምላኬ ልዑል እግዚአብሔር በዚህ ስፍራ ያሉ ልጆችህ ይህንን ቃል ዛሬ የሰሙ ጌታ ሆይ መጽናናት ለሚያስፈልጋችሁ የተባረከችው እጅ በላያቸው ላይ ትረፍ። ሸክማቸውን አንሳላቸው። የሚያስፈራቸው የሚያሳስባቸው ነገር ጌታ ሆይ በፊታቸው የተደቀነውን እንዴት እወጣዋለሁ እንዴት እችለዋለሁ ለሚሉት ጌታ እግዚአብሔር አንተ ትልቅ አምላክ ነህ። አንተ ኃያል አምላክ ነህ። ስምህን ለሚጠሩ ሁሉ አስተማማኝ ነህ። ጌታ ሆይ ሕዝብህን በእምነት እንድትደግፍ እለምንሃለሁ። በወገኖቼ መንፈስና አይምሮ ላይ የከበደውን ሁሉ አንሳላቸው ጌታ ሆይ። የዘላለም ስምህ ለዘላለም ብሩክ ይሁን። ከፍ ከፍ በል ተመስገን። ስምህን እንባርካለን። ዛሬም መታመኛ መደገፊያ የሆነን ስምህን። አዎ ጌታ ሆይ ብዙ ታሪክ አለን፣ ብዙ መታሰቢያ አለን። በስምህ ጌታ ሆይ በፊታችን የተደነቀረውን የአጋንንትን ኃይል እባብና ጊንጥ እያስረገጠን በድል ያመላለሰንን ስም እንባርካለን። ከፍ ከፍ በል ኢየሱስ፣ ኢየሱስ ከፍ ከፍ በል። እንደ ተናገርክ በሰማይ ስልጣን ያንተ ነው። እንደ ተናገርክ በምድር ስልጣን ያንተ ነው። የጌቶች ጌታ ነህ፣ የነገስታት ንጉሥ ነህ። ዛሬም ታድናለህ። የጌታን ስም የሚጠራ ሁሉ ይድናል። ስምህን እንጠራለን፣ ስምህን እንባርካለን። ኦ ሃሌሉያ! ስለነበረን ጊዜ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እንነሳለን ሁላችንም። አምላኬ እንደ ባለጸግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ፣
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 ይሙላባችሁ።